ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ ወቅታዊ ጉዳይ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን በዚህ ሳምንት የተከናወኑ የቤተክርስቲያናችን ጉዳዮችን የምንዳስስበት ዝግጅት ነው። እንደተለመደው መጋቢ ምስጢር ሳህሉ አድማሱን የማርቆስ ተበቃ እስከ መጨረሻው ከእናንተ ጋር እንሆናለን። እናንተም ከኛ ጋር ትሆኑ ዘንድ ግብዣችን ነው። መጋቢ ምስጢር፣ እንግዲህ በዚህ ሳምንት ከተከናወኑ ተግባራት መካከል ዋና ዋናዎቹ እንግዲህ በዓላት ናቸው። በዋነኛነት የምንዳሳቸው በዓላቱ እንግዲህ ዕለቱና በዓላቱ የተገጣጠሙበት በዓላትን አክብረናል። እንደው ከዛ ብንጀምር መልካም ነው። እንግዲህ በ20 አርብ ማለት ነው መጋቢት 27 ቀን 2016 ዓ.ም የጌታችን የመድኃኒታችን የኢየሱስ ክርስቶስ ጥንተ ስቅለት በዓል በመላው በመድኃኔዓለም አብያተ ክርስቲያናት ተከብሯል። እሱን በተመለከተ ትንሽ ሀሳብ እናንሳ። ጉባኤ የተከናወነባቸው አድባራትና ገዳማት አሉ። እንደዚሁ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በቦሌ ደብረ ሳሌም መድኃኔዓለም ቤተክርስቲያን ተገኝተው በዓሉን አክብረዋል። በዛ ቤተክርስቲያኑ በርካታ ጉዳዮች ተከናውነዋል። መንፈሳዊ አገልግሎትም እንደዚሁ ልማታዊ ስራዎችም እንደተከናወኑ ነው የነበረን መረጃ ማለት ነው። ሌላው በደብረ ሰላም ቀጨኔ መድኃኔዓለም ቤተክርስቲያን እርሱ የተገኙበት መርሃ ግብር ነበረ። እንግዲህ በዛ ቀደም ብሎም የጉባኤ እንደነበረም ነው። በእሱ እንጀምር። እንደው በመጀመሪያ ግን ጥንተ ስቅለት ስንል ምን ማለት ነው የሚለውን ለተመልካቾቻችን ሀሳብ ይስጡልንና ከእሱ እንጀምር።
አመሰግናለሁ መምህር ማርቆስ። እንግዲህ ሳምንቱ እንዴት አለፈ በሚለው ውይይታችን ያሳለፍነው ሳምንት ብዙ ታሪኮች የተካተቱበት ሳምንት ነበረ። እንግዲህ እንደገለጽከው የስቅለቱ ታሪክ፣ ጥንተ ስቅለቱ የሚተረክበት ሳምንት፣ እንደዚሁም ደግሞ እጅግ በጣም አስተማሪነት ያለው ወቅታዊነትም ያለው የደብረ ዘይቱም በዓል የተከበረበት ሳምንት ነው። ሌሎችም ሌሎችም አሉ፣ ኋላ እናነሳቸው ይሆናል። እንግዲህ ወደ ጥንተ ስቅለቱ ስንመለስ ጥንተ ስቅለት ማለት ጥንት ማለት ያው የቆየ ወይም የመጀመሪያ እንደማለት ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ምስጋና ይድረሰውና የተሰቀለው አንድ ጊዜ ነው። በየጊዜው አይደለም የተሰቀለው። ነገር ግን ያ የተሰቀለበት ቀን በቅድስት ቤተክርስቲያናችን አስተምህሮ መሰረት መጋቢት 27 ቀን በዕለተ ዓርብ እንደተሰቀለ በታሪኩ በሕማማተ መስቀሉ ቤተክርስቲያን ታውጃለች፣ ትናገራለች ማለት ነው። እንግዲህ አንዳንድ ጊዜ አልፎ አልፎ በዚህ በቀመረ ዲሜጥሮስ ወይም በባሕረ ሐሳብ በአጽዋማትና በበዓላት አወጣጥ አንዳንድ ታሪኮች ጥንተ ታሪካቸውን ይከተላሉና ምናልባት ከተወሰኑ ዓመታት ወይም 30 ዓመት ከዛም በላይ በዚህ በቀመረ ዲሜጥሮስ የሚገጥም ሁኔታ ነው። እንግዲህ የዘንድሮ በጣም በጣም የሚገርም ወቅት ነበረ። ይሄ ብቻ አይደለም የገጠመው፣ ኋላ የምንመለስበት የደብረ ዘይቱም እንደዚሁ ድርብ በእሁድ ላይ ደብረ ዘይት እንደሚባለው አሁን ደግሞ ድርብ ድርብርብ በዓል ያከበርንበት እጅግ በጣም የተወደደና ጥልቅ ታሪክ ያለው ሳምንት ነው። መድኃኒታችን ኢየሱስ ክርስቶስ ራሱ ወደዚህ ዓለም መጥቶ ለሰው ልጅ ብሎ ተሰቅሏል። ከዚያ ቅድስት ቤተክርስቲያናችን ይህንን ታውጃለች ሁልጊዜ መነሳቱን መሰቀሉን፣ ንዜኑ ሞተከ ወትንሣኤከ ቅድስተ ነአምን ዕርገተከ ወዳግመ ምጽአተከ እያለች ሁልጊዜ ታስታውሳለች፣ ሁልጊዜ ትዘክራለች። በዚህ መሰረት መጋቢት 27 ቀን በዘንድሮው 2016 ዓመተ ምህረት በዕለተ ዓርብ ጥንተ ስቅለቱ ተከብሯል። እንግዲህ በተለያዩ አድባራትና ገዳማት በውጭም ዓለም ሳይቀር የመድኃኔ ዓለም ጽላት ባለበት ሁሉ በዓሉ በታላቅ ድምቀት ተከብሯል። እንግዲህ ወደ አዲስ አበባ ስንመለስ በቦሌ ደብረ ሳሌም መድኃኔ ዓለምና መጥምቀ መለኮት ቅዱስ ዮሐንስ ካቴድራል ብፁዕ ወቅዱስ አባታችን አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት እና ሊቃነ ጳጳሳት በተገኙበት በታላቅ ድምቀት ተከብሯል። በዚያ ላይ ቅዱስ አባታችንም አባታዊ ትምህርት ቃለ ቡራኬ ሰጥተዋል ማለት ነው።
እንደዚሁም ደግሞ በተለይ ልዩ ትኩረት የተደረገበት ቴሌቪዥን ድርጅታችንም ከ25 ጀምሮ ማለት ነው፣ መጋቢት 25፣ መጋቢት 26፣ መጋቢት 27 ለ3 ቀናት ጉባኤም ስለተደረገ እዚያ ተራ ተራ ሂደናል። እኔ መድኃኔዓለም በ27 ደርሶኝ እዛ ተገኝቻለሁ። እንግዲህ በዚህ በዓል ላይ ይህን በዓል ደግሞ ልዩ ያደረገው የቀጨኔን ጉባኤ ክብረ በዓል ልዩ ያደረገው እንትኑ ነው፣ ጉባኤው ማለት ነው። በዚህ ጉባኤ ላይ የተለያዩ የቤተ ክርስቲያናችን ታዋቂ የወንጌል መምህራን እንደነ መጋቢ ሐዲስ እሸቱ አለማየሁ የመሳሰሉት እና ዘማሪያንም የተሳተፉበት ነው። በተለይ ዓርብ ዕለት ብፁዕ አቡነ ኤርሚያስ የሰሜን ብፁዕ የክብር ዶክተር ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ተገኝተው ትምህርት ሰጥተዋል። እጅግ በጣም የተወደደ ትምህርት፣ ምእመናን በጣም የተከተሉት ትምህርት ነበረ። እንደዚሁም ሊቀ ሊቃውንት ስምዐኮነ መልአክ በባህር ዳር ሀገረ ስብከት የሀገረ ስብከቱ የሊቃውንት ጉባኤ ሰብሳቢ የሆኑት እሳቸውም በዚህ በዓል ላይ ተገኝተው ትምህርት ሰጥተዋል። እንግዲህ ወደ አንተ መጥቼ ተመልሼ ያነሷቸውን አንድ ሁለት ነጥቦች ከትምህርታቸው ያገኘሁትን ወይም የተላለፈውን ማስታወስ እፈልጋለሁና ይህንን ይመስል ነበረ የመድኃኔዓለም በዓል አከባበር ማለት ነው።
መልካም፣ አመሰግናለሁ። እንግዲህ ዕለቱ በደንብ ለመግለጽ ዕለቱ አርብ፣ ቀኑ 29፣ ወሩ
ቀኑ 27፣
ቀኑ 27 ወሩ መጋቢት መሆኑ ነው የግጥምጥሞሽ ወይም ገጠመኝ የተባለው ሀሳብ ማለት ነው። እርስዎ እንዳነሱት የመድኃኔዓለም ክብረ በዓል በመላው የኢትዮጵያ ኦርቶዶክስ ቤተክርስቲያን የተከበረ ነው። እንግዲህ በጾም በዓል ላይ ይውላል ብዙ ጊዜ የመድኃኔዓለም ክብረ በዓል ግን ሆኖም የሊቃውንቱ ዕለቱን ያው እንደምናስታውሰው በአብይ ጾም ከበሮ አይመታም፣ ወረብ የለም። ግን ሊቃውንቱ በሰሩት ስርዓት የጌታችን የመድኃኒታችን የኢየሱስ ክርስቶስ የመድኃኔዓለም በዓል እንደ ማንኛውም ጊዜ በዚህ ስርዓት እንዲከበር ተደርጎ ይከበራል። ሌላው አሁን እርስዎ እንዳነሱት በርካታ ጉዳይ ቦታዎች የእኛም የኦቲሲ ቴሌቪዥን የሄደባቸው አሉ። እነ ቦሌ ቡልቡላ ላይ ትልቅ ካቴድራል የሚገነባበት ትልቅ ካቴድራል ነው። እዛም ተገኝተን ክብረ በዓሉ ተከብሯል። እንደውም እዛ መጋቢ ሐዲስ እሸቱ አለማየሁ የሚገርም ትምህርት ሰጥተዋል፣ ዕለቱን በተመለከተ ማለት ነው። እንደዚሁም አንድም እንደዚሁ ወጣ ያልንበት በርታ መድኃኔዓለም ቤተክርስቲያንም እንደዚሁ EOTC ተገኝቶ የዘገባሉ። የሚገርመው ቦታው ምቹ ካለመሆኑ የተነሳ ዑደት እንኳ አልተደረገም። ለእንቅስቃሴ የማይመች ቦታ ነው፣ ግን አዲስ አበባ ውስጥ ነው ወይ ያስብላልና ትኩረት እንዲያደርጉበትም በአጋጣሚ ለማንሳት ነው። ሌላው ከሀገር ውስጥ ስንወጣም እንግዲህ ይህን በዓል በምስራቅ አፍሪካ ሀገረ ስብከት በኡጋንዳ መካነ ሰላም ቤተ ክርስቲያን በድምቀት ተከብሯል። ይሄ በዓል እንግዲህ የምስራቅ አፍሪካ ሀገረ ስብከት እና የሰሜን አፍሪካ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ማቴዎስ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን አገልግሎት ስርጭት ድርጅት የበላይ ኃላፊ ሊቀ ጳጳስ ወደዛ አምርተው በዓሉ ተከብሯል። ከእሳቸውም ጋር የሄዱት እንደዚሁ የሰሜን አፍሪካ ሀገረ ስብከት ዋና ስራ አስኪያጅ መጋቢ ሃይማኖት ቆሞስ አባ አብርሃም ገረመው አብረው እዛ ተገኝተዋል። መረጃ ሰጥተውናል። በእውነት የሚገርም ነው። ኢትዮጵያ ውስጥ ያለ ነው የሚመስለው አገልግሎቱ፣ የምእመናኑ ተሳትፎ፣ ድምቀቱ ስንመለከት ኢትዮጵያ ውስጥ ነው ያለ ነው እና በእርግጥ ኡጋንዳ በርካታ ስደተኛ የሆኑ ወገኖቻችን የሚኖሩበት አካባቢ እንደሆነ ይታወቃል። በተለይ ደግሞ ወደ ውጭ ሀገር እንትን የሚጀምሩ process የሚጀምሩ ወገኖቻችን የሚገኙበት አካባቢ እንደሆነ ይታወቃል። ከዚህ በፊትም ብዙ ዘገባዎች አድርገናል። ዲያቆናት፣ ካህናት እየፈሩ ነው even ከአካባቢው ተወላጆችም ጭምር ማለት ነው። በጣም ትልቅ መንፈሳዊ አገልግሎት የሚከናወኑበት ቤተክርስቲያን አለ። በጣም ደስ ይላል። አፍሪካ እንደው ከዚህ በፊት ብፁዕ አቡነ ኤልያስ ታላቁ የስዊድኑ ሊቀ ጳጳስ አፍሪካዎች እስካሁን ይወቅሱናል፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን እዛው ቀበራችኋት፣ አፍሪካዎች እኛ ስንጠብቃቸው አልደረሳችሁልንም ብለው ይወቅሱናል እና ከእጃችን ያመለጠው የአፍሪካ ምእመን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን ነበሩ። ሐዋርያው አገልግሎት ቢዳረስ ኖሮ አፍሪካ የኢትዮጵያ ኦርቶዶክስ ስር ይሆኑ ነበርና ይሄ እድል ነበርን የሚል ቁጭት ታዘል ትምህርት ሲሰጡ አስታውሳለሁ። አሁን እግዚአብሔር በፈቀደ ደግሞ በተለይ ደግሞ ብፁዕነታቸው ከሄዱ አፍሪካ ትኩረት ተሰጥቶታል። ደቡብ አፍሪካ ብፁዕ አቡነ ሕርያቆስ ናቸው። ምስራቅ አፍሪካ አቡነ ማቴዎስ አሉ እና እነዚህ አባቶቻችን ደግሞ ሰለቸኝ ደከመኝ ማሉ ወገኖቻችን ናቸውና በየጊዜው እየሄዱ አገልግሎት እየሰጡ ይመጣሉ። እንደውም አሁን ከበዓሉ ጎን ለጎን በዛውም በእግረ መንገድ ለማንሳት ነው፣ የሰበካ ጉባኤ አባላትን ሰብስበው በቃለ ዓዋዲው ዙሪያ ስልጠና መሰጠቱንም ሰምተናል። እዛ የሚገኘው አምባሳደር የኢትዮጵያን ቤተክርስቲያን በመደገፍ ትልቅ አገልግሎት እንደሚሰጡም ተነግሯል። ምስክርነት ተሰጥቷል ማለት እና ይህ ክብረ በዓል በኢትዮጵያ ብቻ ሳይሆን በመላው፣ በነገራችን ላይ አፍሪካ ውስጥ ብዙ ቦታ ሲያዩ የመድኃኔዓለም ታቦት ይበዛል። ኬንያ ቢያዩ ዋናው ካቴድራል የመድኃኔዓለም ቤተክርስቲያን ነው። ሱዳን ቢሄዱ ትልቁ ቤተክርስቲያን የመድኃኔዓለም ቤተክርስቲያን ነው። ኡጋንዳ ቢሄዱ የመድኃኔዓለም አብያተ ክርስቲያናት ትላልቅ ካቴድራል ሆነው ከኢትዮጵያ ውጪ በጣም ትላልቅ አገልግሎት የሚሰጡ ካቴድራል ናቸው እና ሳስበው አንዳንዴ ይገርመኛል። እና በርካታ ምስካየ ኅዙናን ነው የሚባሉት። የመድኃኔዓለም ታቦት ራሱ ምስካየ ኅዙናን ይባላል እና የለንደኑም አሁን የምስካየ ኅዙናን ከለንደን የመጣ ታቦት እንደሆነ ይታወቃል። በዚህ ጭምር የሚታወቅ ታቦት ነው። ቤተክርስቲያን ደግሞ በዚህ ደረጃ መስፋፋቷን የሚያሳይ ነው። እግዚአብሔር ቢፈቅድ ወደፊት መላው አፍሪካን በወንጌል ለማዳረስ የሚያስችል ስራ እየተሰራ እንደሆነም የሚያመላክት ክብረ በዓል በኡጋንዳ ካምፓላ መካነ ሰላም መድኃኔዓለም ቤተክርስቲያን ተከብሯል። ክብረ በዓሉን በተመለከተ ይህን ይመስላል። ሌላ ቀረ የሚሉኝ ነገር ካለ ያስታውሱና ወደ ሌላ ጉዳይ እንሄዳለን።
አመሰግናለሁ መምህር ማርቆስ። እንደተባለው እንግዲህ ያው መድኃኔዓለም ባለቤቱ ራሱ ፈጣሪያችን ስለሆነ የሚሰጠው ትኩረት በእውነት ተለቅ ያለ ነው ማለት ነው እና አንዳንድ ቦታ ላይ በአለማወቅ ሊሆን ይችላል መድኃኔዓለምን አንድ ጻድቅ ጽላት ያስገቡና ተደራቢ ያደርጋሉ። ይሄ ትክክል አይደለም። ምክንያቱም ባለቤቱ ስለሆነ ዋናው መድኃኔዓለም ይሆንና ሌሎች ቅዱሳን ደግሞ ተደራቢ ይሆናሉ ማለት ነው፣ የእሱ አገልጋዮች። እና በዚህ በአፍሪካ በኩል ያለው አካሄድ በጣም የሚደገፍ ነው። እንግዲህ ብፁዕነታቸውም በዚያ እያገለገሉ ነው። ኋላም ስለ ብፁዕነታቸው ልናነሳ እንችላለን በአንድ አጀንዳ ማለት ነው። ያው ብፁዕነታቸው ምን እየሰሩ እንዳሉ እናስታውሳለን። ስለዚህ አሁንም ትንሽ ጨመር ለማድረግ ነው ከጊዜያችን ጋር ለመሄድ። ብፁዕ አቡነ ኤርምያስ በቀጨኔ ደብረ ሰላም መድኃኔ ዓለምና ደብረ ትጉሃን ቅዱስ ገብርኤል ደብር አስተምረዋል። በጣም በጣም ተወዳጅ የሆነ ትምህርትን ያስተማሩት። እንደው ከአስተማሯቸው ዋና አንኳር ወይም ደግሞ አስኳል የሆነ ሀሳብ አለ። እሱም አምላካችን እርሱ ራሱ በእንጨት ተሰቀለ፣ እሱ ራሱ የሚለው እንግዲህ የፈጣሪ ፍቅር፣ የመድኃኔ ዓለም ለሰዎች ያለው ፍቅር፣ መላእክትን መላክ ይችል ነበር። የሰው ልጅ ለማዳን ብዙ ነገሮች፣ ብዙ አማራጮች አሉ። ቅዱስ ሚካኤል ቢላክ፣ ቅዱስ ገብርኤል ቢላክ ዲያብሎስን ረግጦ የሰው ልጅ ነፃ የማውጣት አቅም ያላቸው ኃያላን መላእክት አሉ። እነሱንም አይደለም የላከው። አኮ በተንባል አኮ በመላክ አኮ በተንባል አላ ለሊሁ ይመጽእ እግዚእ ወያድኅነነ። ስለዚህ ራሱ ነው የመጣው በሚል ምን ያህል የሰው ልጅ እንደሚወድ ያሳዩበት ትምህርት ነው። ሌላው ደግሞ መድኃኒታችን ኢየሱስ ክርስቶስ ወደ ስቅለቱ በሚሄድበት ሰዓት ያንተ ፈቃድ ይሁን፣ የኔ ፈቃድ ሳይሆን ያንተ ፈቃድ ይሁን ያለው ቃል ለዚህ ትውልድ ለእኛ በምናደርገው ነገር ሁሉ የእግዚአብሔርን ፈቃድ ማስቀደም እንዳለብን አሳይተውናል። ሌላውና መጨረሻ ላይ ደግሞ እኛ የእኛ ዋጋ ወርቅ አይደለም፣ ከወርቅ በላይ ነው ዋጋችን ትልቅ መሆኑን ማለት ነው። እርሱም በወርቅ አይደለም የገዛን ይላል መጽሐፍ፣ በደሙ ፈሳሽነት ነው። እና ይህንን ጥልቅ ፍቅር እግዚአብሔር ለሰዎች ያለውን ጥልቅ ፍቅር ሊቀ ሊቃውንት ስምዐኮነ መልአክም በጣም በጣም ተወዳጅ የሆነ ትምህርት ነው ያስተማሩት። የመጀመሪያውን ትምህርት እሳቸው ናቸው የሰጡት። በእርሳቸውም ትምህርት ብዙ ቁም ነገሮች ተካተውበታል። በተለይ ቤተ ክርስቲያን ከመስቀል ላይ ወርዳ አታውቅም። እኛ አሁን አንዳንድ ጊዜ መስቀል ማለት በነገራችን ላይ መከራ ማለት ነው፣ ሌላ ነገር አይደለም። መስቀል ሲተረጎም ፈተና፣ መከራ፣ ስቃይ ማለት ነው። እና ቅድስት ቤተ ክርስቲያናችን ከመስቀል ላይ ወርዳ አታውቅም ማለት መከራው፣ ፈተናው ሁልጊዜ የእርሱ ተከታይ ስለሆነች እርሱን ያሳደደ ዓለም እርሷንም ሁልጊዜ እንደሚፈታተናት አሳይተዋል። እንደዚሁም ደግሞ ፈያታዊ ዘየማን የተባለው በቀኝ የተሰቀለው ሀሳቡም ቀኝ ነበር፣ ያው እንደሚታወቀው ማለት ነው። ሀሳቡም ቀኝ፣ በግራ የተሰቀለው በግራ ነው የተሰቀለው፣ ሀሳቡም ግራ ነው እና ይህ በቀኝ የተሰቀለው ፈያታዊ ዘየማን ደግሞ በጨለማ ውስጥ ነው እግዚአብሔርን ያየው። እንግዲህ ወቅቱ ጨልሟል። በአጠቃላይ በሰማይ ያሉ ብርሃናት ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲሰቀል ብርሃናቸውን ከልክለዋል። እርቃኑን ስለሰቀሉት የጌታችንን እርቃን አናሳይም ብለው እነዚህ እሱ የፈጠራቸው ብርሃናት ስራ አቁመው ስለነበረ በዚህ ጨለማ ውስጥ ፈያታዊ ዘየማን እግዚአብሔርን አይቶ ተዘከረኒ ብሏል። እና እኛም በፈተና ውስጥ በመከራ ውስጥ ሆነን እግዚአብሔርን ማየት አለብን የሚል ጥልቅ የሆነ ምስጢር ያለው እያመሰጠሩ ሁለቱም አባቶች ሊቃውንት ስለሆኑ አስተምረዋል ማለት ነው። እንግዲህ በዚህ ቦታ ላይ ያው ጉባኤውም ተካሂዷል። በተለይ በዕለቱ ደግሞ አንድ ምሳሌና አርአያ የሚሆን ስራ አይቻለሁ። ሌላውም ሊለምደው የሚገባ ማለት ነው። ምንድነው መሰለህ መምህር፣ ሁልጊዜ እንደተለመደው አሁን በቤተክርስቲያናችን አንዳንድ መቅረት ያለባቸው ጎጂ ልማዶች አሉ። መቅረት ያለባቸው ማለት ነው። ጠቃሚውን ባህል ይዘን እንጓዛለን። ሃይማኖት አይቀርም፣ አይሻሻልም፣ አይቀነስም፣ አይጨመርም። በስርዓት በአሰራር ዙሪያ ግን ለምሳሌ ይሄ ልመና በተመለከተ ወይም ገንዘብ ምዕመናን ለቤተክርስቲያን ገንዘብ እንዲሰጡ በሚለው አንዳንድ በጣም ጎጂ የሆኑና አሰልቺ የሆኑ አሰራሮች አሉ፣ መቅረት ያለባቸው ማለት ነው። ከቅዱስ ቃሉ ጋር ከወንጌል ጋርም አብረው የማይሄዱ ለረጅም ጊዜ ምዕመናንን በልመና ጊዜውን ማባከን፣ እነዚህ እንዲያውም ማን ነው በደንብ ለማኝ ልመና የሚችለው እየተባለ ልዩ ክብር ልዩ ብርም ክብርም እየተሰጠው የተለየ ብርና የተለየ ክብር እየተሰጠው ነው የሚለምነው ያ ለማኙ ማለት ነው። በዚህ በቀጨኔ ግን በጣም በጣም የሚገርመው ከቴክኖሎጂው ጋር አብሮ የሄደ ያለማመን ስልት፣ ፈቃደኛ የሆናችሁ ሞባይላችሁን አውጡ እና ለመድኃኔዓለም መስጠት የምትፈልጉ አካውንቱ ይሄ ይሄ ነው ብለው አካውንቱን የደብሩ አስተዳዳሪ መላከ ሰላም አምደ ወርቅ ተናገሩ። በዛ መሰረት ሁሉም ሞባይሉን አወጣ። የመድኃኔዓለም የባንክ አካውንት ተነገረ እና በጣም የሚገርመው ያው ቴክኖሎጂ ወዲያውኑ ሪፖርት ስለሚያቀርብ ስንት ሰው እንደተመዘገበ ስንት ሰው ስንት እንደሰጠ ወደ 200 ሰው እንግዲህ ብዙ ከሞባይሉ ጋር መግባባትም ላይኖር ይችላል። ከሞባይሉ ጋር ቶሎ የተግባቡ ሰዎች ቶሎ እጃቸውን ዘርግተው ከ200 ሰው በላይ ከ50 ሺህ ጀምሮ እርዳታ አድርገዋል። በጣም በአጭር 5 ደቂቃ ባልሞላ ማለት ነው። እና ይሄ ሊለመድ የሚገባው ነው። አንደኛ ሰዓትን ያሳጥራል፣ የወንጌልን ሰዓት አያጣብብም። በተጨማሪ ደግሞ ተአማኒነት ያለው ማለት ነው። ሐሜትን የሚያስቀር ቀጥታ ባንኩ ነው የሚገባው፣ ቀጥታ አካውንቱ ነው የሚገባውና እጅግ በጣም ለቁጥጥርም የተመቸ አሰራር ስለሆነ ይሄ ቢለመድ ቤተክርስቲያን በጣም ይጠቅማታል ብዬ አስባለሁና ይህንን ተመልክቻለሁ ማለት ነው።
መልካም መጋቤ ምስጢር፣ በእውነት አሁን ወደ መጨረሻ ያነሱት ሀሳብ ላይ ትንሽ ሀሳብ ለመስጠት ጎጂ ልማድ የሚለው እውነት ነው። አሁን ብዙ ቦታ የተሰላችንበት መርሃ ግብርም ሰርተናል እኮ። ምዕመናን ፀሐይ ላይ ቆመው እኛ አውደ ምሕረት ላይ በጥላ ቁጭ ብለን በወንበር ቁጭ ብለን ምንም የማይሰማን አገልጋዮች አለን። በአንጻሩ ሕፃናት ይዘው ሽማግሌዎች፣ መቆም የማይችሉ ህመምተኞች ስንት ምዕመናን ይመጣል። ለዛ አለማሰብ አለ እና ይሄ በትክክል አገልጋዩን የሚያስወቅስ ነው። ስለዚህ አገልጋዮች ከዚህ ነፃ መውጣት አለባቸው ብዬ አስባለሁ። አንዳንድ አድባራት ጥሩ የሆኑ አድባራት አሉ፣ በፍጹም ልመና የማያከናውኑ ቀን ይይዛሉ ለልመና። አሁን እንዳሉት እርሶ ጥሩ ነገር መጥቷል። አሁን በቴክኖሎጂ ባለፈውም እንዳልኩ ቤተክርስቲያን ቴክኖሎጂ መጠቀም አለባት። ቴክኖሎጂ ለጥሩ ለአገልግሎት እንዴት ትጠቀመው? ይሄ ነው። አሁን እንግዲህ ቤተክርስቲያኒቷ አሁን ወደፊት ከቴክኖሎጂ ነፃ መሆን አትችልም። ቴክኖሎጂ መግባቱ አይቀርም፣ መምጣቱ አይቀርም። ግን ቴክኖሎጂ እንዴት ትጠቀመው የሚል ስርዓት፣ ደንብ ማስቀመጥ መቻል አለባት እና ፕሮግራም እየሰራ ነበረ። ጥሩ አካሄድ ነው። ልመና ግን ማን ጀመረው ማን አስለመደው? በእውነት ከሆነ ምዕመናን አባቶች ያስተምራሉ። አስራት በኩራት መቅረቱ ነው። ምዕመናን ቤተክርስቲያን ይሰርቃሉ። ከዛ ደግሞ የቤተክርስቲያን አካል ምን ይሆናል? ለማኝ ይሆናል ማለት ነው። ከዚህ ጋር የመጣ ነው።
ምእመናን ተቀምጦላቸዋል ለቤተክርስቲያን ሊሰጡ የሚገባቸው ነገር ማለት ነው። ስለዚህ አብያተ ክርስቲያን ደግሞ በትክክል አስራት በኩራት የመሰብሰብ ስራ እየሰሩ አይደለም። ስለዚህ እኔም ማስበው እንደ መፍትሄ አሁን ቴክኖሎጂ አንድ ነገር ነው። Even እኔ የንግስ ቀን ይሄ መጠቀም አለብን ብዬ አላስብም። አስራት በኩራት የሚሰጡበት ቀን ራሱ መርሃ ግብር አንድ እሑድ ቢለቀቅ ለምሳሌ በ30 አይደለም የወሩ ከተፈለገ በ30 የአስራት በኩራት ቀን ይዞ ምእመናን መቀበል ይቻላል ብዬ አስባለሁና በብዙ መልኩ ማስተካከል ይቻላል። ሌላው ፕሮጀክት ሲሆን ቤተክርስቲያን የሆነ ልማት ሊሰሩ ገንዘብ ያስፈልጋል። ለዛ ደግሞ ያው የእቅድ ቅጽ የመቀበል ስርዓት አለ። አንዳንድ ምዕመናን ደግሞ ችግር ያለው ምንድነው? አውደ ምሕረት ተለምነው ካልተለመኑ በስተቀር የማይሰጡ ደግሞ አሉ። አንዳንድ የሚያበረታታ ለልመና የሚያበረታታን አንዳንድም እንዲነገርላቸው ምዕመናን አሉ የሚፈልጉ። በቤተክርስቲያን በአደባባይ ካሉ ደግሞ ካልሰጡ የሰጡ የማይመስላቸው ምዕመናንም አሉ። ይሄም ለልመናው አሁን እንዳሉት እኮ ማን ነው ጥሩ ለማኝ? በጣም ቀስቃሽ ይወጣና ይመጣል። ያን ሲያዩ ለካ ህዝቡ መለመን ይፈልጋል ማለት ነው የሚል ነገርም ይይዛሉ። ስለዚህ ክፍተት የተፈጠረው በምዕመናኑም ዘንድ በሰጪውም አካል በኩል አለ፣ በአብያተ ክርስቲያናት አገልጋዮች ዘንድ ክፍተቱ የተፈጠረው በዛ ነው። ያን ማስታረቅ ይገባል። ቤተክርስቲያኒቷ መጀመሪያ ማስተማር መቻል አለባት። ከዛ ፕሮጀክት መንደፍ ነው። አንዳንድ አላስፈላጊ ልመና እንደው በቃ አመት ባሉ ስለሆነ አንዳንድ እኮ የምንታዘባቸው ትዝብቶች እኮ አሉ። መጋቢ ምስጢር ታቦት መውጣት በሌለበት ቀን ታቦት የሚያወጡ አድባራት፣ ለምሳሌ የቅዱስ ገብርኤል ታቦታትን በየቦታው መደረብ፣ ይሄ ምንድን ነው የሚያሳየው? ትክክል ያልሆነ አካሄድም አለ እና ይሄ ደግሞ ቅዱስ ሲኖዶስም አንድ ሊቀ ጳጳስም ወደፊት አጀንዳ ሆኖ በቅዱስ ሲኖዶስ መወያየትም እንደሚገባ ያነሱበት ሁኔታ ማለት ስርዓቱ እየተፋለሰ ነው። እዚህ ጋር የቅዱስ ገብርኤል ታቦት እያለ እዚህ ጋር ቅዱስ ገብርኤል ታቦት የሚያስገቡ አድባራት አለ። ይሄ ትክክል ነው? ምንድን ነው ይሄ የሚያሳየው የሚለው ይሄ በጣም ቀኖናዊ አካሄድም ያስፈልገዋል። እየተበላሸን እየሄድን ነው ማለት ነው እና ልመናው በዚህ ገንዘብ ደግሞ ይስባል እና ሰዎችም ያበላሻቸው ደግሞ ገንዘብ ነው። ያን የገንዘብ አመጣጥ መንገዳችን በትክክል ካልዘጋ ነው እንዳሉት ነው ከአሁኑ ካልተቀረፈ በጣም አካሄዱ በጣም መጥፎ ቦታ እየሄደ እያየን ነው። አሁን እንዳሉት ደግሞ ጥሩ አካሄዱም ደግሞ የሚሄዱም አለቆችም አድባራትም እየመጡ ነው። ይሄ ደግሞ ተስፋ ይሰጣል። እነዚህን ማበረታታት ደግሞ ችግሩ ለመቅረፍ ይጠቅማል ብዬ አስባለሁ። ክቡራን ተመልካቾቻችን ይህ ወቅታዊ ጉዳይ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን በዚህ ሳምንት በቤተክርስቲያናችን የተከናወኑ ተግባራትን እየዳሰስን እንገኛለን። አሁንም አንድ ሁለት ሀሳብ ይኖሩናል። ከኛ ጋር ሁኑ። መጋቢ ምስጢር እንግዲህ ሁለት ሀሳብ ያልነው አንደኛው እንግዲህ ከበዓል ጋር አሁን በተያያዘ ያው የደብረ ዘይት በዓልም እንደዚሁ እለቱ የገጠመበት በዓል አክብረናል። እንግዲህ ዘመኑ ዘመነ ዮሐንስ፣ ወሩ መጋቢት፣ ቀኑ 29፣ እለቱ እሁድ የገጠመበት በዓል አክብረናል። ይሄም ምጽአት ያስፈራል ይላሉ አባቶች። እለት ሲገጥም ብዙ ጊዜ ይጠረጠራል። ጌታችን በእርግጥ የሚመጣበት ቀን ማንም አያውቅም። ወልድም ቢሆን አይደል ያለው፣ መላእክትም ቢሆን አያውቁም ከአብ በቀር ቀኑ ማንም አያውቅም። እኛ ቀን የምንጠራበት ቀን በእርግጥ እኛም አናውቅም። አሁን የእኛ ምጽአታችን ሞታችን ነው፣ ዕለተ ሞታችን ነው። ሊቃውንቱ ሲያብራሩት የእኛ ምጽአት ዕለተ ሞታችን ነውና ለዕለተ ሞታችን ነው የምንዘጋጀው። ገና ጌታ ይመጣል ምናምን ሳይሆን መቼ እንሞታለን ብለን ነው በንስሐ ታጥበን ቆርበን እንድንዘጋጅ አባቶች የሚያስተምሩና ዕለቱ እንዲህ ገጥሞ ውሏል። ብፁዕ ቅዱስ አባታችን አሁንም ይህንን ዕለት ያው በቅድስተ ቅዱሳን ማርያም ገዳም ተገኝተው በዓሉን አሳልፈዋል። በዕለቱ ንቡረ እድ ኤልያስ አብርሃት የሚገርም ትምህርት አስተምረዋል። እንግዲህ ትምህርቱ ማቴዎስ 24 ይህን ዘመን የዋጀ የወደፊትም ዘመን የዋጀ እርሶ የበለጠ ያብራሩታል። የዋጀት ቁልጭ አድርጎ የሚያሳይ ማለት ነው። እርሶ ሲገልጹት በዛ መልኩ እንዲገልጹ ጭምር የዋጀ ትምህርት ምዕራፍ 24 ማቴዎስ ወንጌል ምዕራፍ 24 የሚገርም ትምህርት ከዛ ተነስተው አስተምረዋል። በዚህ ጉዳይ ላይ እርሶም እለቱ በተለይ ከትምህርቱ ጋር በተያያዘ እንደው የሚሉት ለተመልካቾቻችን ሀሳቡን ይስጡልን። ይህንን ዕለት እንዴት ይታሰባል? ያስፈራል። እንግዲህ ይሄ የሚገጥምበት ዘመን ደግሞ ዕለተ ጽንሰቱም ነው። በዛው ያን እስቲ በዚህ ጉዳይ ላይ ሀሳቦት እስቲ።
አመሰግናለሁ መምህር ማርቆስ። እስካሁንም ስንወያይ የነበረው የእሱ ነው፣ መድኃኔ ዓለም ነው። በ29 መድኃኔ ዓለም ነው።
የስም ሁኔታ ነው እንጂ ባለቤቱ የሁሉም የእርሱ ታሪክ ነው። እንግዲህ የመድኃኔ ዓለም በጥንተ ስቅለቱ ብለን እንዳነሳ ነው በእሁድ ላይ ደብረ ዘይት እንደሚባለው አሁን ደግሞ በእሁድ ላይ ጽንሰቱ ጥንተ ጽንሰቱም የተጸነሰበት እንደሆነ ይተረካልና ይህ ሁሉ የተገናኘበት ነው። እጅግ በጣም በታሪክ የበለጸገ ሳምንት ያልንበት ምክንያት ይሄ ነው። መምህር እንደው አንድ 2 ደቂቃ ከተፈቀደልኝ ኢየሩሳሌም ደረስ ብዬ እመለሳለሁ። ምክንያቱም የዚህ ታሪክ መነሻው እዛ ስለሆነ ደብረ ዘይት ደግሞ ምንድን ነው? የቀን ስም ነው። አንዳንድ ጊዜ አንዳንድ ሰዎች ደብረ ዘይት ሲባል የቀን ስም ሊመስላቸው ይችላልና የአንድ የ2 ደቂቃ ቆይታ ማድረግ ፈልጋለሁ። እንግዲህ እንደ እግዚአብሔር ቸርነት እንደ እግዚአብሔር ፈቃድ እግዚአብሔር ፈቅዶልኝ ቅድስት ሀገር ኢየሩሳሌም በትንሹ አንድ 9 ጊዜ ሂጃለሁ፣ ተመላልሻለሁና ደብረ ዘይት ምን እንደሆነ ከዛ ተመልክቻለሁ። እንግዲህ ደብረ ዘይት የተራራ ስም ነው። በኢየሩሳሌም ምስራቃዊ አቅጣጫ ላይ ከፍተኛ ተራራ ነው። አሁንም በተራራነቱን የያዘ ትልቅ ቅዱስ መካን ነው። በደብረ ዘይት እግሩ ላይ ልክ እንደ ሰው በሁለት እግሮቹ እንደሚቆም በእግሩ ላይ ጌቴሴማኒና ቤተፋጌ የሚባሉ ክርስቶስ ከባህያ ጀርባ ላይ ተቀምጦ ወደ ኢየሩሳሌም የተጓዘበትና በስቅለቱ ዋዜማ ሲሰቃይ የነበረበት ሲጸልይ የነበረበት ጌቴሴማኒ የተራራው እግር የደብረ ዘይት ተራራ እግር ናቸው። እንግዲህ ይህ ደብረ ዘይት ደግሞ መድኃኒታችን ኢየሱስ ክርስቶስ የሚያድርበት ማደሪያው መዓልተ ይሜህር በምኩራብ ወሌሊተ ይበይት ውስተ ደብረ ዘይት የሉቃስ ወንጌል ምዕራፍ 21 ቁጥር 37 ላይ ቀን በአዳራሽ ሲያስተምር በገበያም በተለያየ ሕዝብ በሚገኝበት ሲያስተምር ውሎ የሚያድርበት በአሁኑ ሰዓት ትጎበኛለች የኤሊዮን ዋሻ ተብላ በጥርብ ድንጋይ ውስጥ የምትገኝ ልክ የአንድ ሰው መኝታ የምትሆን ሕዝቡ በየጉብኝቱ በሰልፍ የሚስሙት የሚሰግዱለት ማደሪያ የክርስቶስ ማደሪያ በዚህ ነው ያሳለፈው ኢየሱስ ክርስቶስ። በተመቻቸ ሕይወት ሳይሆን በቪላ ቤት ሳይሆን በድንጋይ ላይ እየተኛ ነው እኛም ፍቅሩን የገለጸልንና ይሄ ያለበት ነው። እንደገናም ደግሞ የዓለም መፍረስ አሁን አንተ እንደገለጽከው የዓለም ህልቀት ማለት የመጨረሻ ዓለም የሚጠናቀቀው ማለት ነው። እንደተባለው ምጽአት ለኛ ሞት ነው። እንደው ሌላ ረጅም ጊዜ መቼ ነው ብለን ከዛ ውጭ ሌላ ምንም ምጽአት እንደሌለብን እንድንዘናጋ ስለማያስፈልግ ማለት ነው። እሱ የሚነገርበት ነው። በዛ ተራራ ላይ ለደቀ መዛሙርቱ ስለተናገረ ነው። ሌላው እርገቱም በዚሁ ተራራ ላይ ነው። አቡነ ዘበሰማያት የተባለውን ትምህርት ያስተማረው በዚሁ ተራራ ላይ ነው። እንደገና ደግሞ ለኢየሩሳሌም አልቅሷል። በሉቃስ ወንጌል ምዕራፍ 19 ቁጥር 29 ላይ ኢየሩሳሌም ክርስቶስን ያልተቀበለች ሀገር ናት። ነገር ግን ደብረ ዘይት ላይ ሆኖ በሙሉ ኢየሩሳሌም ይታያል፣ በሙሉ ማለት ነው። እና እዚያ ላይ ሆኖ ወርእያ ለሀገር በከይላት አይቶ አለቀሰላት ተብሎ ተጽፏልና ጌታችን መድኃኒታችን ኢየሱስ ክርስቶስ ለከተማው ያለቀሰበትን ቦታ ነው። እንደገናም ደግሞ የእሴይ ልጅ ዳዊት የእግዚአብሔር ልጅ ኢየሱስ ክርስቶስ ያለቀሰባት ሲሆን የእሴይ ልጅ ዳዊት ደግሞ ኢየሱስ ክርስቶስ የዳዊት ልጅ ይባላል። የዳዊት የኢየሱስ ክርስቶስ ሐረገ ትውልድ የሆነው ዳዊትም አልቅሷል። ሁለተኛ ዜና መዋዕል ምዕራፍ 5 ቁጥር 7 ላይ ተከናንቦ ወደ ደብረ ዘይት ተራራ ወጥቶ አለቀሰ ተብሎ ነው የተጻፈው። እንግዲህ በዚህ ተራራ እንዳለ የመጽሐፍ ቅዱስ ካርታ ነው። የነገስታት መቃብር እዚያ ነው። እንደዚሁም ደግሞ የሞሪያ ተራራ የምንለው በሱ እግር ስር ነው አብርሃም ልጁን የሰዋበት። እንግዲህ ደብረ ዘይት ተብሎ የሚጠራው ይሄ ነው። ወደ ዋናው ሐሳብ በምንመጣበት ሰዓት በዚህ ላይ መድኃኒታችን ኢየሱስ ክርስቶስ አስተምሯል። በጣም የሚገርመው ያስተማራቸው ትምህርቶች ወቅታዊ ናቸው። እነዚህ ወቅታዊነት ደግሞ በተለይ አሁን በዘመናችን የምናየው ክርስቶስ የዓለም ፍጻሜው ምንድን ነው ብለው ጠይቀውት ነበር። ክርስቶስን ደቀ መዛሙርቱ ንገረን ምልክቶቹን። ከዚያ አራት ምልክቶች አቀረበላቸው። አንዱ ፖለቲካዊ ምልክት በዚሁ በማቴዎስ ወንጌል የተጻፈ ማለት ነው። ፖለቲካዊ ምልክት ማለት ሕዝብ በሕዝብ ላይ ይነሳል፣ መንግስት በመንግስት ላይ ይነሳል። ይሄ በዓለም ዙሪያ የምንመለከተው ራሱ ምልክቱ መድረሱንም ያሳየናል ማለት ነው። መንግስታት ከመንግስታት ጋር ያለውን ጦርነት ዛሬ የሰው ልጅ የሚያመርተው የጦር መሳሪያ ነው። ዛሬ ወንድም ወንድሙን በአቤልና በቃየል በድንጋይ የተጀመረው አሁን ወደ ዓለምን የሚያጠፋ ኑክሌር የተመረተበት ዘመን ስለሆነ አንዱ ይሄ ፖለቲካዊ ምልክት የምንለው ነው። በሀገራችንም ጭምር ትልቅ ውድመት እያስከተለ ያለው ማለት ነው። ሌላው ሁለተኛው ደግሞ ሃይማኖታዊ ምልክት ነው። ይሄም ደግሞ ራሱ ክርስቶስ ነው የተናገረው። በልዩ ልዩ ቦታ እኔ ክርስቶስ ነኝ እያሉም ይመጣሉ። ክርስቶስ ራሱ እኔ ነኝ ክርስቶስ ብለውም በስሜ ይመጣሉ። የተመረጡትን እንኳን ለማሳት ጥረት ያደርጋሉ። የተመረጡትን እንኳን አይደለም ደካማውን ቀርቶ ማለት ነው። ይሄም ወቅታዊ ነው። ሌላው ተፈጥሯዊ ምልክት የምንለው ደግሞ ተፈጥሯዊ ዛሬ በተለይ በዓለም ዙሪያ የምንመለከተውን ይሄ የአየር ንብረት መዛባት፣ የጎርፍ መጥለቅለቅ፣ የእሳተ ገሞራ ፍንዳታ፣ እንደዚሁም የርዕደ መሬት፣ እነዚህ ነገሮች ሁሉ ምልክቶች ናቸው ተብለዋል። በተለይ የምናየው ነው በሰለጠኑት ሀገሮች ሰማይ ጠቀስ ፎቅ እንዴት ሆኖ እየተደረማመሰ እንዳለ ማለት ነው። ሌላውና የመጨረሻው በዚህ በማቴዎስ ወንጌል ከተሰጡት ወቅታዊ ምልክቶች ኢኮኖሚያዊ ነው። ኢኮኖሚያዊ ማለት ቸነፈር ይሆናል። ቸነፈር፣ ረሃብ እና ይህንንም እየተመለከትነው ነው። ስንት ሚሊየን ሕዝብ በረሃብ እየተጎዳ በየመጠለያው እየተሰቃየ ያለበት ስለሆነ ይህንን ሁሉ የሚያስታውሰን ነው ማለት እችላለሁ፣ መምህር ንግግር ካላበዛው በስተቀር።
መልካም፣ በእውነት የሚገርም ነው። በጣም ሊቃውንቱ የሚያብራሩትን በዚህ ልክ ነው። እርሱ ደግሞ የበለጠ አብራርተውታል። አራቱን ምልክቶች በተለይ ኢኮኖሚያዊ፣ ማህበራዊ፣ ተፈጥሯዊ ስንመለከት አሁን እግዚአብሔር ይመስገን ኢትዮጵያ ውስጥ ብዙ አይደለም መሬት መንቀጥቀጥ፣ እነዚህ እግዚአብሔር ይመስገን። ማህበራዊ ጉዳይ ግን ኢትዮጵያ ውስጥ ምጽአቱ አሁን የደረሰ ነው የሚመስለው፣ ራቡ፣ መፈናቀሉ፣ ስደቱ ይሄ ከባዱ እንደውም ሀገራችን ምጽአት ደርሷል ወይ ያስብላል። ሌላው እርስዎ እንዳሉት ሃይማኖታዊ ጉዳይ ምዕመናን ይህን አንቀጽ በደንብ ማንበብ አለባቸው ብዬ አስባለሁ። ለቀጣዩ ከቤተክርስቲያን ለማፈናቀል የሚደረጉ ጥረቶች እኔ ክርስቶስ ነኝ ብለው ይመጣሉ፣ በስሜ ይመጣሉ፣ ታላቅ ታምራትም ያደርጋሉ፣ ጨረቃም ይዘው ሁሉ ሊመጡ ይችላሉ የሚል ምልክት ተናግሮ፣ ስለዚህ እኛ በጣም መንቃት መቻል አለብን። ይህ ትልቅ አስተማሪ ነው። ይህም ትምህርት በእውነት ቦታው ትልቅ እንደሆነ ያው መጽሐፍ ቅዱሳችን ይገልጻል፣ እርሶም ገልጸዋል። በእውነት እርሶም እድለኛ ኖት በተደጋጋሚ ቦታ በረከት በማግኘት ማለት ነው። እኛም ያን በረከት ያድለን ነው የምንለው። የሚገርም ነው እንግዲህ ዕለቱን ማሰብ ብቻ ሳይሆን አሁን የሚጠበቀው ማሰብ ብቻ አለ ማንበቡ ብቻ ሳይሆን ፍቅር ትሴኮስ፣ ፍቅር ትጠፋለች። ሰዎች ወንድም በወንድሙ ይነሳልም አለ፣ ፍቅር ትጠፋለች። በእውነት ከሆነ ይሄ ለምንድን ነው እንጾማለን? ለምን ለኛ ኢትዮጵያውያን ቤተክርስቲያን እንወዳለን ሃይማኖተኞች ብለን ለምናምን እኛ ኢትዮጵያውያን ለምንድን ነው ይሄ ነገር ከኛ እየራቀ እያየን ዛሬ ወንድም በወንድሙ ለምንድን ነው የሚነሳው የሚለው ትልቅ ትኩረት አድርገን ልንይዘው የሚገባ ነው እና ዝም ብሎ ታሪኩ ማንበብ ብቻ ሳይሆን ቀደም ብዬ እንዳልኩት ምጽአት ያን ዘመን ማሰብ ሳይሆን ምጽአት የኛ ምጽአት ዕለተ ሞታችን መቼ እንደምንሞት ደግሞ አናውቅም። ከዚህ ወጥተን የትኛው ቦታ እንደምንወድቅ የቱ ጋር አንደበታችን እንደሚዘጋ ያለንን ሁሉ እንዳናወራ የምንደረግበት ሰዓት ሊኖር ይችላል፣ ከኛ ቁጥጥር ውጭ ስለሆነ ማለት እና ምእመናን ይህን ማሰብ ይህንን ዕለት ስናስብ ዕለቱ ደርሰዋል ብለን ይህን ተግባር መፈጸም እንደሚገባን ቤተክርስቲያን መገኘት ብቻ ሳይሆን በዋናነት ደግሞ መቁረብ ስጋው ደግሞ መቀበል እንዳለብን ነው። ዋናው ማሰሪያው ይህም ስለሆነ ማለት ነው። ለዚህ ደግሞ እግዚአብሔር ያድለን። ክብረ በዓልን በተመለከተ እነዚህ ይመስላሉ። ሌሎች በመርሃ ግብሩ ስለምንከታተል ማለት ነው። ክቡራን ተመልካቾቻችን አሁንም አንድ ሀሳብ ይቀረናል፣ ከኛ ጋር ሁኑ። መጋቢ እንግዲህ አንዱ ሀሳብ ያልነው እንግዲህ ሰዓታችን እየተጠናቀቀ ነው። ያው በዚህ ሳምንት ከተከናወኑ ተግባራት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን አገልግሎት ስርጭት ድርጅት አዲስ ስራ አስኪያጅ አግኝተዋል። አቀባበል ተደርጓል። አቀባበሉ ላይ ብፁዓን አበው ሊቃነ ጳጳሳት ንግግር አድርገዋል። በአጭሩ መርሃ ግብሩ እንዴት አዩት?
ከአዲስ ከመጡት እንግዲህ አዲስ የተመደቡልን ዶክተር ቀሲስ መዝገቡ ካሳ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ዲን የነበሩ፣ በመምህርነት ያገለገሉ፣ በትምህርታቸው የምናውቃቸው አባት መምህር ነው ያገኘነው። በእውነት ትልቅ እድል ነው ያገኘነው። ከእሳቸው ምን ይጠበቃል የሚለው የመጨረሻ ሀሳብ እናንሳና እንቋጭ።
አመሰግናለሁ መምህር ማርቆስ። እንደተባለው ይህ ያሳለፍነው ሳምንት በርካታ ወቅታዊ ክስተቶች የታዩበት ስለሆነ ነው ንግግራችንም የረዘመው። እንደተባለው አዲስ ስራ አስኪያጅ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን ተመድቧል። እሳቸውም ቀሲስ ዶክተር መዝገቡ ካሳ ናቸው። እንግዲህ ወደ እሳቸው ከመሄዴ በፊት ለአንድ ደቂቃ ያህል ከዚህ ቀደም የነበሩት ሊቀ ማእምራን ፈንታሁን ሙጬ በትንሹ ወደ 4 ዓመት አገልግለዋል። ድርጅቱን በልማት ላቅ ወዳለ ደረጃ አድርሰውታል። ሊመሰገኑ ይገባቸዋል። አሁን ወደ ሌላ ሀገር ወደ ሌላ ዓለም ሄደዋል። ማለት ወደ አሜሪካ ማለት ነው። እግዚአብሔር ባሉበት እንዲቀናቸው እንመኛለን። ወደ አዲስ ወደ መጡት ደግሞ ስንሄድ ያው እንኳን ደህና መጡ ነው የምንለው ማለት ነው። ሰው ሲመጣ እንኳን ደህና መጣህ ብለን እጅ ዘርግተን በደስታ የምንቀበላቸው አባታችን ናቸው። ሁላችንም የምናውቃቸው በተለይም በማስተማር፣ በመስበክ፣ በማሰልጠን የበረቱ አባት ናቸው። በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ለ4 ዓመታት ያህል ከብፁዕ አቡነ ፊልጶስ እንደሰማነው ለ4 ዓመታት ያህል በአካዳሚክ ዲን ሁነው ዩኒቨርሲቲውን መርተዋል። ከዚያ በኋላ በየ4 ዓመቱ ስለሆነ ስልጣን እንደ ቅዱስ ሲኖዶስና እንደ ጠቅላይ ስራ አስኪያጅ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ስራ አስኪያጁ የቅዱስ ሲኖዶስ ዋና ጸሐፊ በየ3 ዓመቱ ነው የሚተኩት። ይሄ የሲኖዶስ ሕግ ስለሆነ ማለት ነው። የዩኒቨርሲቲውም ደግሞ ሕግ ዲኑ በየ4 ዓመት ይቀየራልና ያንን በተከተለ ነው ከዲንነት ወደ መምህርነት የተሸጋገሩት። አሁን ደግሞ ወየሐውር እምኃይል ውስተ ኃይል፣ ከኃይል ወደ ኃይል እንደተባለው የቤተ ክርስቲያናችን ዓይን፣ ጆሮ፣ አፍ ወደ ሆነው ወደዚህ ቴሌቪዥን መጥተዋል። አርአያ ክህነት ያላቸው መምህር ጭምር ናቸውና ድርጅቱን መምራት ብቻ ሳይሆን በማስተማርም ጭምር ሊያግዙ የሚችሉ ስለሆኑ ትልቅ ተስፋ ይኖረናል። በዚህ አጋጣሚ ደግሞ እንግዲህ እሳቸው ወደዚህ እንዲመጡ ድርሻ ያላቸው አሉ። ማለት ቅዱስ አባታችን ብፁዕ ጠቅላይ ስራ አስኪያጅ፣ የድርጅቱ ሊቀ ጳጳስ ብፁዕ አቡነ ማቴዎስ፣ እንደዚሁም ደግሞ አሁን የመጡበት ቀሲስ ዶክተር መዝገቡ የመጡበት ቅድስት ሥላሴ ዩኒቨርሲቲ ሊቀ ጳጳስ ብፁዕ አቡነ ፊልጶስ የእነዚህ ድምር ውጤት ነው እሳቸውን ያስገኘውና አባቶቻችንንም ከድፍረት እንዳይሆን እንጂ እናመሰግናለን። ለዚህ ድርጅት በማሰብ እንደዚህ አይነት መፍትሄ አዘል ስራ ስለተሰራ ደስ የሚል ነገር ነው። እኔ ደስታ ነው የተሰማኝ።
መልካም መጋቤ ምስጢር አመሰግናለሁ። እንደጠቀሱት ነው ቀደም ብለው የነበሩት ሊቀ መምህራን ፋንታሁን ሙጬ ያው ወደ ውጭ ሀገር ተጉዘዋል። እርሶም እንዳሉት ሰው ሲሄድ እንኳን ሰርቶ ባይሰራም መመስገን አለበት ብዬ አስባለሁ። ሊቀ መምህራን ፋንታሁን ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 3 ዓመት ከ10 ወራት ነው አገልግሎት የሰጡት። እንደ በዋነኛነት ወደ አራት ጉዳዮችን በዋነኛነት ሰርተዋል። በተለይ የስቱዲዮ ግንባታ በሂደት ላይ ያለ ይሄ እሳቸው የሚጠቀሱበት ነው። ሌላው የቀጥታ ስርጭት እቃዎች ከውጭ ሀገር ድረስ አስመጥተው አሁን ለአገልግሎት ዝግጁ እየሆነ ነው። ይህም የእሳቸው አሻራ ያለበት ነው። ሌላው ግቢው ላይ የነበረው የግቢው የ green area ስራ ማለት ነው። እሳቸው የሚጠቀሱበት በዋነኛነት ማለት ነው፣ ጥቃቅኑን ትተን ማለት ነው። ሌላው በዋነኛነት እኔ ደግሞ በጣም ላነሳው የምፈልገው በህገ ወጡ ኤጲስቆጶሳት ሲመት ወቅት የነበራቸው የችግሩ እንዲቀረፍ አመራር የሰጡበት መንገድ መቼም እኔ የማልዘነጋው ነው። ፊት አውራሪ ሆነው ከፊት እሳቸው ሀሳብ እየሰጡ ከኋላ ጋዜጠኞችን፣ ካሜራማኖችን፣ editing ባለሙያዎችን፣ even አስተዳደሩ በአጠቃላይ ድርጅቱ ሁሉም ነገር ወደዛ ጉዳይ ዞሮ ቤተክርስቲያኒቷን ከመለያየት ከመከፋፈል ለማዳን በሚዲያው የተሰራው ስራ የእሳቸው ትልቁን ድርሻ የሚወስድ ነው እና በዚህ ሊመሰገኑ የሚገባቸው ናቸው፣ የሚረሱም አይደሉም ማለት ነው። እንግዲህ ባሉበት እርስዎ እንዳሉት እግዚአብሔር ይጠብቃቸው ነው የምንለው። ቀሪ ዘመናቸውን እግዚአብሔር ያሳምርላቸው የምንለው። ሌላው እንግዲህ አሁን የመጡት እንኳን ደህና መጡ የሚለው ትክክል ነው። ግን ያው ከሳቸው የሚጠበቁ አንድ ሁለት ሀሳብ ለማለት ነው። አንደኛው ያለውን ማስቀጠል፣ ያለውን ጥሩ ነገር ማስቀጠል፣ አሁን የተነሱ ጉዳዮችን ማስቀጠል ነው። ሌላው መጨመር፣ ድርጅቱ በጣም ብዙ የ24 ሰዓት ሽፋን የሚሰጥ የቤተክርስቲያኒቷ ልሳን ተብሎ የሚጠራ ሚዲያ እንደመሆኑ መጠን አሁን ያለው የሰው ኃይል በቂ ነው ተብሎ አይታሰብም። አሁን ያለው የቢሮ የስራ ቦታ በቂ ነው ተብሎ አይታሰብም። ስለዚህ የሚታሰቡ ጉዳዮች አሉ። በተለይ የሚዲያው የራሱ የቻለ ህንፃ እንዲኖረው የታሰበ ሀሳብ አለና ያንን ማስፈጸም ይጠበቅበታል። ሚዲያ ማለት በማቴሪያል በሰው ኃይል ማደራጀት ይጠይቃል እና አሁን ምዕመናን የሚያነሱ ተመልካቾቻችን የሚያነሱት ቅሬታዎች አሉ። በተለይ ከመርሃ ግብር ድግግሞሽ ጋር ማለት ነው፣ ከመርሃ ግብር ጥራት ጋር በተያያዘ እነዚህ ሁሉ የሰው ኃይል እጥረትና የማቴሪያል እጥረት ችግር ነው። እንደው ችግራችን አደባባይ አውጥተን እንደዚህ ነው ማለት እንኳ ባንልም እንደዚያ ችግሮች እንዳሉ ፈተና እንዳሉን የ24 ሰዓት መርሃ ግብር እንደሚሰራ ሚዲያ ሙሉ ትጥቅ ታጥቀናል ብለን ስለማናስብ ማለት ነው። ምዕመናንም እገዛቸውም እንዲኖር ነው። ግን አዲስ የመጡት ስራ አስኪያጃችን እንግዲህ ከቅዱስ ሲኖዶስ ጀምሮ ያለውን ግፊት እየፈጠሩ በበጀት በመጨመር ጭምር ትልቅ ስራ ይጠበቅባቸዋል። መልካም የስራ ዘመን እንዲሆንላቸው እመኛለሁ። እኔ ያለኝ ይሄ ነው። ቀሪ ከሌለ በዚህ እናጥቃል። ክቡራን ተመልካቾቻችን በዚህ ሳምንት የተከናወኑ ተግባራት የዳሰስንበት ወቅታዊ ዝግጅታችን ይህን ይመስል ነበር። መጋቤ ምስጢር ሳህሉ አድማሱ፣ እኔም ማርቆስ ተበቃ እንደዚሁ ከመላው ስቱዲዮ ባለሙያዎች ጋር ቆይታ አድርገን ነበረ። እናንተም እስከ መጨረሻው ከኛ ጋር ስለነበራችሁ እናመሰግናለን። መልካም ጊዜ፣ መልካም ቆይታ።